ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስና ሰበር ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም መሳሪያና ፎርጅድ መታወቂያ እያስያዘ ወደ አፋር ክልል የላካቸው የህወሓት ሽብር ፈጣሪዎች በቁጥጥር ስር መዋላቸውን መከላከያ ሰራዊት አሳውቋል። የአሸባሪው ህወሓት ወራሪ በአፋር ክልል ጋሳኪታና ሙዲና ከተማዎች በወገን ጦር ተመቶ ከመሸሹ በፊት በርካታ ህጻናትና ሴቶችን ጨፍጭፏል፣ ንብረትም አውድሟል። ይሄኛውንም መረጃ በቪዲዮ አስደግፌ የማካፍላችሁ ይሆናል። በርካታ ጥፋቶችንም ነው ያጠፋው። ጥፋቶችንም በዝርዝር አካፍላችኋለሁኝ። ስለ ቤኒሻንጉል ጉሙዝ አመራሮችም እንዲሁ የማካፍላችሁ መረጃ አለኝ። ያው በዚህ ሰዓት የማካፍላችሁ መረጃ ጋዜጠኛ መሳይ መኮንን በርካታ ድሎችን በውስጡ አካቶ በርከት ያሉ መረጃዎችን አካፍሎናል። የህወሓት የሽብር ቡድን ታጣቂዎችም እየተበታተኑ መሆኑን፣ የሽብር ቡድኑ ታጣቂዎችም ጭንቅ ውስጥ መግባታቸውን፣ ለነጮቹ የድረሱልኝ ጥሪ እያሰሙ እንደሆነም በዝርዝር አካፍሏል። እኔም በዝርዝር አካፍላችኋለሁኝ። ህወሓት በዘረኝነት ተጠምዶ ያባረራቸው የቀድሞው አየር ኃይል አብራሪዎች ባለሙያዎች ወደ ኢትዮጵያ ሊሄዱ እንደሆነም ተሰምቷል። ለምን ይሄዳሉ? በዝርዝር አካፍላችኋለሁኝ። በዚህ የመረጃ ሰዓት እኒህና ሌሎች በርከት ያሉ መረጃዎች ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌ subscribe አድርጋችሁ የደወል ምልክቱን ብታበሩ በየሰዓታቱ ልዩነት አዳዲስ አጫጭር ፈጣን መረጃዎች እየደረሷችሁ መከታተል ትችላላችሁ። ቪዲዮ like፣ share እና የተሰማችሁን comment ላይ ማስፈራችሁንም እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። የቤኒሻንጉል ጉሙዝ ክልል ከፍተኛ አመራሮች ጠቅላይ ሚኒስትር ዶክተር አብይ አህመድ ተከትለው ወደ አውደ ውጊያ ለመዝመት መሰረታዊ የውትድርና ስልጠና ከትናንት አርብ ጀምሮ እየወሰዱ ነው። የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሐሰንና የክልሉ ብልጽግና ፓርቲ የስራ አስፈጻሚ ኮሚቴ አባላት ወደ ግንባር ለመዝመት መወሰናቸውን ፓርቲውም ገልጿል። የአሸባሪው ህወሓት ወራሪ በአፋር ክልል ጋሳኪሳና ሙዳ ከተማዎች በወገን ጦር ተመትቶ ከመሸሹ በፊት በርካታ ህጻናትና ሴቶችንም ጨፍጭፏል፣ ንብረትም አውድሟል፣ መስጅዶችንም አውድሟል፣ ቁርአንም ሰብስቦ አቃጥሏል። የዜጎች ጥረቶች የሆኑ ቤቶችን፣ ሱቆችን፣ ምግብ ቤቶችን፣ ጤና ጣቢያዎችን፣ ትምህርት ቤቶችንና የኤሌክትሪክ መሰረተ ልማቶችንም በከባድ መሳሪያ በመምታት በእሳት በማቃጠል አውድሟል። ምስሉ ላይ እንደምትመለከቱትም በኢፌዴሪ ጦር ኃይሎች ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው መላው የጸጥታ ኃይል በጋሳኪስታ ግንባር አሸባሪ ህወሓትን አይቀጡ ቅጣት በመቅጣት ስትራቴጂያዊ ስፍራዎችን ማስለቀቁም ይታወቃል። በኢትዮ ጅቡቲ ዋና መስመር የህወሓት የሽብር ቡድን እኩይ ዓላማ ለማሳካት በመንቀሳቀስ ላይ የሚገኙ ተላላኪዎች በቁጥጥር ስር ዋሉም። በኢትዮ ጅቡቲ ዋና መስመር የህወሓት የሽብር ቡድን አገር የማፍረስ እኩይ ዓላማ ለማሳካት በመንቀሳቀስ ላይ የሚገኙ ተላላኪዎች በቁጥጥር ስር በመዋል ላይ መሆናቸውን በሚሌ ጉምሩክ አካባቢ ለግዳጅ የተሰማሩ የመከላከያ ሰራዊትና የፌዴራል ፖሊስ አባላት አስታወቁም። ከአዲስ አበባ አዋሽ ሚሌ ጋላፊ ጅቡቲ የተዘረጋውና የሀገራችን የወጭና ገቢ ንግድ ዋና ኮሪደር የሆነውን የአስፋልት መንገድ ተቆጣጥሬያለሁ በሚል የሐሰት ፕሮፓጋንዳ የተጠመደው የህወሓት ሽብር ቡድን ሐሰተኛ መታወቂያዎችን በማስያዝና የጦር መሳሪያ በማስታጠቅ ለድብቅ ዓላማ ያሰማራቸው ተላላኪዎቹ ከተለያዩ የደንብ ልብሶችና ወታደራዊ መታወቂያዎች ጋር በቁጥጥር ስር መዋላቸውን የመከላከያ ሰራዊቱ አመራሮች ተናግረዋል። በፍተሻ ጣቢያ ከፌዴራል ፖሊስ፣ ከአፋር ክልል ልዩ ኃይልና ሚኒሻ ጋር በጥምረት በመሆን የተቀናጀና የተጠናከረ ፍተሻ በማድረግ ላይ መሆናቸውንም የሰራዊቱ አመራሮች ተናግረዋል። በቀጣይነትም በየትኛውም መልኩ የሽብርተኛው አገር የማፍረስ ውጥን እውን እንዳይሆንና በዋናው መስመር የተለመደው የትራፊክ ፍሰት እንዲቀጥል ቀን ከሌሊት ተግተው እንደሚሰሩም አስታውቀዋል። የቀድሞው የአየር ኃይል አብራሪዎች ባለሙያዎች ወደ ኢትዮጵያ ሊሄዱ መሆኑ ተሰምቷል። ሀገሪቱ መቀነቷን ፈታ ከፍተኛ ወጪ አውጥታ ያሰለጠነቻቸውና ውለታዋን እንዳይመልሱ በህወሓት የዘረኝነት ፖሊሲ ምክንያት ከሀገር ተሰደው በተለያዩ ሀገራት የሚኖሩ እነዚህ የኢትዮጵያ የሰማዩ ላይ አንበሶች የጠቅላይ ሚኒስትር አብይ አህመድን ግንባር መዝመት ተከትሎ ወደ ሀገራቸው ለመሄድ ዝግጅት ላይ ናቸውም ተብሏል። በሚቀጥሉት ጥቂት ቀናት ውስጥም ግንባር ላይ እናያቸዋለን ብለንም እንጠብቃለን። የኢትዮጵያ ኃይል እያሳየን ያለው ተአምር እንደሚያግዙ ምንም ጥርጥር የለውም። ኢትዮጵያውያን ከያሉበት ተሰባስበዋል።
ህወሓት የከፈተብን ጦርነት ለሀገራችን ጉዳት ብቻም ሳይሆን መልካም ምድርም ይዞላት መጥቷል። እንዲህ አይነት የወገን ቁርጠኝነት ሀገር የማዳን እልህና ኢትዮጵያውያን ስሜት እንዲቀጣጠልና የኢትዮጵያ ትንሣኤ እስከሚረጋገጥ ድረስ እንዲቀጥል መላውን ህዝብ አነቃቅቶታል፣ አሰባስቦታልም። መቼም የጦርነት ጥሩ ባይኖረውም ህወሓት እንኳን ሰይፉን መዞ ተነሳብን እንድንል ያደረገንም ይመስለኛል። የዘረኝነት ሰንኮፍ ተነቅሎ ይወገድ ዘንድ ጊዜው ደርሷል። ህወሓት በመሃላችን አቁሞት የነበረው የክፋትና የልዩነት ግንብ ፍርስርስ ወጥቶ የአንድነት ድልድይ እየተገነባ መሆኑን እያየንም ነው። ሳይደግስ አይጣላም እንዲሉ የመጣብንን መከራ ወደ መልካም እድል እየለወጥን ኢትዮጵያን በጽኑ አለት ላይ እንድናቆማት ታሪካዊ አጋጣሚም ተፈጥሮልናል። ህወሓት መስከረም 24ን መርገም የጀመረ ይመስላል። በሰሜን እዝ ላይ የተኮሳት ያቺ የመጀመሪያ ጥይት ለመጨረሻው ቀብር እንደምታበቃው አለመጠርጠሩ አሁን ላይ በቁጭት ቢያንገበግበውም አይፈረድበትም። ሳይቸግረው ነካክቶ መጥፊያውን ቅርብ አደረገበት። የድመት አፍንጫ ስር ተሰልቅጣ እንደተበላቸው አይጥ ህወሓትም የጀግኖቹ ቅጥር ድረስ ሰተት ብሎ ዘለቀ። ይኸው የውርደት ሞቱን እየጨለጣት ይገኛል። የሰሞኑ ድሎች የህወሓትን የምጽአት ቀን ከሚጠበቀው ጊዜ በላይ ቅርብ አድርገውታል። የአሳኪስታውን ምሽግ ሰብሮ ባቲ የዘለቀው የኢትዮጵያ ሰራዊት መንገዱን ከህወሓት ጀሌ እያጸዳ ኮምበልቻ ጫፍም ደርሷል። ባቲ ነጻ ወጥታለች። ስትራቴጂክ የሆነችው ጭፍራ በጀግኖች እጅ ገብታለች። ድል ቀለቡ የሆነው የኢትዮጵያ ሰራዊት አስደናቂ በሆነ ፍጥነት ግስጋሴውን ቀጥሏል። የኢትዮጵያ መንግስት ጦርነቱን በትንሽ ኪሳራ ትልቅ ውጤት እንዲመዘገብ ያደረገበት አካሄድም የሚደነቅ ነው። ከመንጋው ይልቅ እረኛውን አስቀድሞ ነጥሎ የማውጣት እርምጃ በጦርነቱ ሊከሰት የሚችለውን የወገን ጉዳት በእጅጉ ያነሰ እንዲሆን አድርጎታል። በሁለት ግንባሮች 12 ከፍተኛ የህወሓት አዛዦች ተገድለዋል። በ2 ቀናት የመቀሌ የድሮን ጥቃት ተጨማሪ ጄኔራሎችም ተመትተዋል። መሪውን አነጣጥሮ ማጥፋት ጀሌውን በቀላሉ ይበታትነዋል። እየሆነ ያለውም ይኸው ነው። ህወሓት መዓት ወርዶበታል። ጄኔራሎቹና ኮሎኔሎቹ እየተለቀሙ እያለቁበት ነው። ቀሪዎቹም የሚገቡበት ጉድጓድ የሚሰምጡበት ባህር እያሰሱ ነው። ቆመው ማዋጋት ፈጽሞ የሚችሉበት ሁኔታ የለም። ብዛት ያለው ሰራዊት ማንቀሳቀስ አልቻሉም። እንደለመዱት የተቀጣጠለ በርካታ ኮንቮይ ተሽከርካሪዎችን ወዲህና ወዲህ ማድረግ አሁን ላይ የሚሞክሩት አይደለም። ከባድ መሳሪያዎቻቸው ከተቀበሩበት ጉድጓድ ቀርተዋል። የኢትዮጵያ ድሮኖች 24 ሰዓት ሰማይ ላይ ናቸውናም ሰሜን ሸዋ ማጽዳት በጥሩ ሁኔታ እየተከናወነ ነው። በጋሸና ግንባር ወደፊት መገስገስ የቻለው ሰራዊታችን ከሰሞኑ ለጆሮአችን የሚደርስ ብስራት እንደሚኖረው ይጠበቃል። በማይጠብሪም ሰንጥቆ እየሄደ ያለው ኃይላችን ገዢ ቦታዎችን እያስለቀቀ ህወሓትን ከአናቱ እየደቆሰ መሆኑ ነገሮች ከታሰቡበት ጊዜ በፈጠነ ሁኔታም እንደሚቋጩ ምልክት ሰጥተዋል። በየአቅጣጫው የህወሓት ጀሌ ተበታትኖ እግር ወደ መራው እየፈረጠጠ ነው። አሃዳቸውን እየተለዩ መሳሪያቸውን ሽጠው የሚሰወሩትም በርካታ ናቸውም ተብሏል። ዩኒፎርማቸውን አውልቀው ህብረተሰብ ውስጥ ተመሳስለው እየኖሩ ያሉም እንዳሉ ተሰምቷል። ይህ ግን ከፍተኛ ጥንቃቄ የሚጠይቅ ነው። ህወሓት የጦር ሜዳው ካልተሳካ በከተማ ሽብርና ሰላም ሊያሳጣን ስትራቴጂውን ሊቀይር ስለሚችል ወታደራዊ ልብሳቸውን እየጣሉ ተመሳስለው በሚገቡት ላይ መንግስትና ህብረተሰቡ ብርቱ ጥንቃቄ ክትትል ማድረግም ይገባቸዋል። የፈረጠጡ በሚሻቸው ቦታዎች ውድመት እያስከተሉ በመሆኑ ህዝቡ ተደራጅቶ እንዲያስቆማቸው መደረግ እንደሚኖርበትም ትናንት መንግስት አስታውቋል። ጦርነቱ በዚህ ፍጥነት ከቀጠለ ካሰብነው ጊዜ እጅግ በቅርብ ሁኔታ ልናጠናቅቀው እንደምንችል ይታየኛል። ህወሓት ከወዲሁ ከያዝኳቸው ቦታዎች ለቅቄ ወደ ትግራይ እመለሳለሁ አይነት የአደራድሪ ልመና ለነጮች በውስጥ እየላከላቸው መሆኑን መረጃዎችም ሰምተናል። ዋና ዋና መሪዎቹ እየተነጠሉ በድሮን እየተመቱበት በመሆኑ የሚጋለቡትን ምዕራባውያን መንግስታት ከዚህ መዓት እንዲያወጡት እየተማጸናቸው እንደሆነም ይነገራል። ለዚህም ይመስላል የህወሓት ጦር አዲስ አበባ ሊገባ ነው እያሉ ከበሮ ሲደልቁና ኢትዮጵያ ላይ የሽብር ወሬ ሲነዙ የከረሙት የህወሓት ሸሪክ መንግስታት አዲስ ቅኝት ይዘው ሰሞኑን ማላዘን የጀመሩት። ህወሓት ያሸነፈ ሲመስላቸው እጅ ስጡ ይላሉ። እንደ ሰሞኑ ደግሞ ሲመታባቸው ለሰብአዊ እርዳታ መንገድ ይከፈት፣ ሰላማዊ ሰዎች እንዳይጎዱ ሁሉም ወገን መተኮስ ያቆም አይነት የአዞ እንባቸውን ይለቃሉ።
ጨዋታው ግን እንዳበቃ እየተነገራቸው ነው። ህወሓት መሰበር አለበት። ህወሓት አከርካሪው ተመቶ ከመቃብሩ ማስገባት ብቻ ነው ኢትዮጵያ ያላት ምርጫ። ከዚህ ያነሰ ውጤት ከጦርነቱ የሚጠብቅ ህዝብም ሆነ መንግስት የለም። ህወሓትን ከነዘረኝነት መርዙ ተቀጥቅጦ ከተገደለና ወደ ጥልቁ መቃብር ከገባ በኋላ ስለሚኖረው መጪ ጊዜ መደራደርም ሆነ መወያየት ይቻላል። ይኸው ነው። በመጨረሻም ጥያቄ አለኝ ይላል መሳይ መኮንን። ሌተናል ጄኔራል ጻድቃን ገብረትንሳኤ ግን ደህና ነው ወይ ብሎ ይጠይቃልም። መሳይ መኮንን ያካፈለንን መረጃ በዚህ መልኩ አካፈልኳችሁ። የሰዓቱ መረጃዎችን ጨረስኩኝ። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። በያላችሁበት ቸር ወሬ ያሰማችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።